የመቀለ ዩኒቨርሲቲ ጤና ሳይንስ ኮሌጅ በተለያዩ የሕክምና ፕሮግራሞች ለ11ኛ ጊዜ፣ በጥርስ ሕክምና ደግሞ ለሶስተኛ ጊዜ ከአንደኛ እስከ ሶስተኛ ዲግሪ ያስተማራቸው 397 ተማሪዎች አስመርቋል። ኮሌጁ ከማስተማርና ከምርምር ስራው በተጨማሪ በበጎ ስራዎችና በሕክምናው ዘርፍ አስተዋጽኦ እያደረገ ይገኛል። የባለፈው ዓመት ሪፖርት እንደሚያመላክተው በአይደር ሪፈራል ሆስፒታል የተመላላሽ ታካሚዎች ቁጥር 300 ሺህ ደርሷል። አገልግሎትን የማስፋት ስራ እየተከናወነ ስለመሆኑም የዩኒቨርሲቲ ፕሬዚደንት ፕሮፌሰር ክንደያ ገብረ ሕይወት ተናግረዋል። ተማሪዎቹ ስራ ሲጀምሩ ህዝባቸውን በቅንነት የማገልገል ከባድ ኃላፊነት እንዳለባቸውም ፕሮፌሰር ክንደያ አሳስበዋል።
ውድ ተመራቂዎች፣ ባሳለፋችሁት ረጅም የትምህርት ዘመን ያገኛችሁትን እውቀትና ክህሎት በቅንነትና ሙያው በሚጠይቀው ስነ ምግባር ማህበረሰባችሁን ለማገልገል በቂ ስንቅ እንደሚሆናችሁ እተማመናለሁ። የተጣለባችሁ አደራ ለመወጣት አሁንም የማያቋርጥ ጠንካራ ቁርጠኝነት እንደሚጠይቅና ያለሰለሰ ጥረት ማድረግ እንደሚጠብቅ ልገልጽላችኋለሁ።
በምክትል ርዕሰ መስተዳድር ማዕረግ የትግራይ ክልል ከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊና የዕለቱ የክብር እንግዳ ዶክተር አብርሃም ተኸስተም ሰላም በራቀበት የዩኒቨርሲቲዎች ሁኔታ መቀሌ ዩኒቨርሲቲ ተማሪዎቹን በሰላም በማስመረቁ በክልሉ መንግስት ስም አመስግነዋል። ተመራቂ ተማሪዎቹ የመቀለ ከተማና የትግራይ ህዝብ አምባሳደር ሆነው እንደሚያገለግሉ ያላቸው እምነትም ገልጸውላቸዋል።
ውድ ምሩቃን፣ ዛሬ አገራችን እናንተን አስተምራ በምታስመርቅበት ወቅት ከሀገራችሁ የምትጠብቁት ነገር እንዳለ ሆኖ እናንተም እነዚህ ችግሮች እንዲፈቱ በማድረግ ረገድ ለሀገራችሁና ለሕዝባችሁ ማበርከት የሚገባችሁ በርካታ ነገሮች እንዳሉ እንድትገነዘቡ እፈልጋለሁ። ሁሉም ትውልድ ባለፈው መሰረት ላይ በመቆም የራሱን ድርሻ በሙሉ አቅሙ ማበርከት ሲችል ነው የተጋረጡብንን ድህነትና የሰላም እጦትን መፍታት የምንችለው።
ዶክተር ኪዳን አብርሃ የኩላሊት በሽታ ታማሚ ናቸው። ይህን ችግር ተቋቁመው ግን ሶስተኛ ዲግሪያቸውን በስኬት አጠናቀዋል። ቴክኖሎጂ በወጣቶች ላይ እያሳደረው ስላለው ተጽዕኖ ላይም ምርምር እያደረጉ ነው።
ልዩ ለሁሉም በእኩል የተሰጠው ነገር ቢኖር ጊዜ ነው። ይቺ ዛሬ ቀን ከእግዚአብሔር ነው። ከየትኛውም ባንክ ማውጣት አልችልም። ማንኛውም ወዳጄ ይችን ቀን ሊሰጠኝ አይችልም። ከፈጣሪ ነው የሚቸረው። ከፈጣሪ የተቸረ ነገር ደግሞ ወርቅ ምናምን ብለን ልንተምነው አንችልም። ከዛ በላይ ነው። ህይወት ነው። ለእኔም ህይወት ነው፣ ለሌላውም ህይወት ነው ጊዜና አሁንም በዋልኩበት ባደርኩበት የምችላትን ያክል ወጣቱ ላይ ማስረከብ ያለብኝን አስረክቤ ማለፍ እፈልጋለሁ።
ተመራቂዎቹ ለዚህ በመብቃታቸው ደስተኞች ናቸው። ሀገራቸው በቅንነት እንደሚያገለግሉም ተናግረዋል።
ህብረተሰቤን ቅድም ቃል እንደገባሁት ምንም አይነት የመለያ መስፈርት ሳልጠቀም ህዝቤን ላገለግል ወይም ህብረተሰቤን ላገለግል፣ ያስተማረኝን ህብረተሰብ መልሼ ለመስጠት እፈልጋለሁ።
በቀና ልቦና ምንም ዘርም ሃይማኖትም ፖለቲካም እዚህ ውስጥ ሳናስገባ በተማርነው ዘርፍ ወይ በተማርነው ሙያ ማህበረሰባችን ማገልገል ነው ያለብን፣ ኢትዮጵያን ማገልገል አለብን።
የተመራቂ ቤተሰቦች በበኩላቸው ደስታቸውን ገልጸው ልጆቻቸው ሀገራቸውን በቅንነት እንደሚያገለግሉ ያላቸውን እምነት ለኢቲቪ ገልጸዋል። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።